ማን ነው ሰይዶ?
ይህ መልእክት ለባይስ ነው። ባይስ ጭራሽ እኔን መናገር ፈለግ አሰብክ በጫት እየሰራ
ኢትዮጵያ woman number one, I mean number two TikToker one, number two.
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት።
ቶሎ ፊቱ ይጠቁራል። I mean እንደዛ መሆን የለብም። ሲጀመር ያለው ጥቁረት ይበቃል። Extra አያስፈልግም እኮ እንዴ።
Social media ከለቀቁ በኋላ ፖሊስ ይዟቸው በሕግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው።
ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ ውድ የወይንዶ ተከታታዮች? እንግዲህ ሰሞኑን ትንሽ ጠፋ ጠፋ ብለን ነበር። ቢሆንም አሁን ተመልሰን መተናል። እንግዲህ እንደተለመደው ምርጥ ምርጥ ቪዲዮዎችን ከቲክቶክ ስብስቦችን ይዘን መተናል። እንደምትደሰቱበት እርግጠኛ ነን። እናንተም እንደተለመደው እንግዲህ ከመጀመራችን በፊት subscribe እንዳይረሳ፣ like እንዳይረሳ፣ comment ኡንም መጨረሻ ላይ እንጠብቃለን። ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
So are you እኔ ነው yeah, almost 2 million almost ኢትዮጵያ woman number one, I mean number two TikToker one, number two.
Oh, number, oh, top two.
number Top ኢትዮጵያ top TikToker.
Top two Ethiopian female streamer.
Yeah, bravo, bravo.
Wait, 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 wait.
Nice, thank you so much ኢላ ኢላ ቢላ ኢላ ቢላ።
Nice to see you again.
I Swear you are just perfect, just funny, just I swear.
I love you. I love you. You're beautiful. I love you.
Thank you. You are positive energy.
Thank you. I appreciate you. So are you. So are you.
ደስ
So are you. Guys, tell her so are you.
ተሰደብን። ኧረ አልተሰደባችሁም። So are you እኔ ነው።
መንገላታት ይላሉ። እንደዚህ ነው እንግዲህ። አረጃ ቢቀርስ እንግሊዘኛው አረካበሾች ጋር ይህ እንግሊዘኛ እኮ።
አንቺ ትላንት ፈረንጁን ሆዴን አሞኝ ነው ያልመጣሁት እንዴት ብለሽ አልሽው?
ቃዬ መጣች እንግዲህ።
በእንግሊዝኛ?
I am obesity that the stomach is malaria comes from collabing diarrhea አልኩት።
ገባው።
ኢትዮጵያ እኮ ነው፣ ኢትዮጵያዊ ነው የማይገባው። ኢትዮጵያዊ ሆኖ ትንሽ እንግሊዝኛ የሚሞክር አያጋጥምሽ። በኢየሱስ ፒስ ብትይራ ይላል። ያ እኮ ገባው።
እንዴት ብለሽ ነው የገባው? ሆድ ቁርጠትሽን?
Obesity, stomach, malaria and diarrhea collabing and I running at toilet through out through out break through everything I eated ጠብ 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 ገባው። አየሽ አንቺ አሁን ትንሽ ደግሞ የምታውቂው ኤጅ እንዲሳቅሽ እሱ ወዲያው "Okay baby" አለ። "Hon, I love you" አለ። "You too" አልኩት። በቃ።
ይሄኛው ደግሞ የበለጠ ደስ ይላል በጣም። እንግሊዘኛ ድፍረት ነው የሚፈልገው።
ኑሮ እጅግ በጣም ከመወደዱ የተነሳ ቀልብ ልገዛ ፈልጌ 2000 ብር ጎሎኛል ጓደኞቼ።
ወጭቤክስ
እና ያው እንደምታውቁት 50 ሎሚ ተጨምቆ ቢጠጣ በጣም ኮምጣጣ ነውና ሁላችሁም የ100 የ100,000 ብር challenge እንድትጀምሩልኝ ስል በታላቅ ንቀት እጠይቃችኋለሁ። አመሰግናለሁ።
አሁንም አወዛገቧን አልተወችም። ታኩሬ መጣች እንግዲህ።
የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርጋት።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልማለህ። አንተማ betting ም ትቆርጣለህ በዚህ ቤት። ለአሁን የት ነው የምትገባው? አንቺ ወሸላ ቂጥሽ ስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከምጣድ ያስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰል። መውጫ አልነበረም እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር። ሰላም ሁናችሁ ቻርጁን ላምጣላችሁ እና ኧረ ውሰዱት ውሰዱት፣ እኔ ልቀቁኝ።
አሪፍ ነው አንበሳ፣ ደስ ይላል፣ ደስ ይላል።
ተመስገን። ምን ነው የምትሰራው?
ያው ተመርቄ ጨርሼ ያው የግል ቢዝነስ ጀምሬያለሁ።
የግል ቢዝነስ ምን እየሰራ?
ያው ሻይ ቡና ነገር ጀምሬ በግሌ።
ሻይ ቡና በጣም አሪፍ። ፍርፍር ስንት ገባ?
ፍርፍር አይበላም ብዙ።
ሰው ብዙ ይበል ምን ነው የበላው?
ወክ ብቻ ነው።
ወክ ነው የበላው።
ታዲያ ሻይ ቡና ጀምሬ እያለው ፍርፍር ስንት ይለዋል እንዴ? አበጠ ይመጣ።
ሄሎ።
ይህ ልጅ ምንም ሊሳካለት አልቻለም። ምንም ሁሌም የሚያደናቅፈው ነገር አይጠፋም።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው።
ወደ መቃብር ቦታ በመሄድ የሙታን የተቀበሩበት ላይ በመሆን ተነሱ ተነሱ በማለት ሙዚቃ በማቀነባበርና በግል ድረገጻቸው በቲክቶክ ሚዲያ በግል አካውንታቸው social media ከለቀቁ በኋላ ፖሊስ ይዟቸው በሕግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። ከኢትዮጵያ ባህል ውጭ አፈንጋጭ በሆነ መልኩ መጠቀም በሕግም ተጠያቂነት ያለ መሆኑና በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በሕግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ከተያዙት ተጠርጣሪዎች መካከል አንደኛው ግለሰብ ድርጊቱን የፈጸምነው ተመልካችን ለመሳብና ለማዝናናት ታሳቢ አድርገን ነው፣ ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮን መስራት አቁመናል።
አንዳንዴ ሁሌ መቃወም ሳይሆን ማድነቅም አሪፍ ነው። ይሄ ልጅ ከዚህ በፊት react አድርገንበት ነበረ። የማይሆን ነገር ነው በጣም። አንዳንዴ ገደብ አላቸው ነገሮች እና የሆነ ጊዜ እንደውም ብስጭት ብዬ ነበር በሱ እንትን። አይ እንኳን እስር ቤት ገባ አይባልም፣ ግን መማር አለበት ትንሽ ይሄ ነገር ለሌላውም ትምህርት እንዲሆን። አይ አሪፍ ነው፣ ጥሩ progress ነው። በእርግጥ ቲክቶክ እንትን ለቆናል፣ ይሄ freedom ይሰጣል። ነገር ግን አለው ገደብ አለው። ሁሉም ነገር ላይ ዝም ብሎ እንትን አይባልም። ይቺ ትንሽ የምትቀመጥ ቀይ መስመር አለች። እሷን ማለፍ ደግሞ just ከህብረተሰቡ ጋር አለመግባባት ስለሚፈጥር አይ አሪፍ ስራ ነው። ጥሩ አድርጓል ብዬ ያስተምረዋል ብዬ ገምታለሁ። እንግዲህ ለሌላውም እንደ ማስጠንቀቂያ ነው። ያለበለዚያ ይቺ ነገር ብትተው ኖሮ ቀጣይ ነገሮች እየባሱ እየባሱ ነው የሚመጡት። እንደዚህ በአጭሩ ቶሎ ቶሎ እንትን ካልተወሰደ ነገ መቃብር ቦታም ኮንሰርት እናዘጋጅም ይባላል። ስለዚህ አሪፍ አድርጋቸዋል ፖሊሶች። እንግዲህ እንደኔ አስተያየት
ዛሬ በጣም የሚገርም ነገር ላሳያችሁ። ኢትዮጵያን ጨምሮ በመላው ዓለም የወንድና የሴት ሽንት ቤትን ለመለየት የምንጠቀምበት symbol ይሄንንና ይሄንን ነው። የወንድ የሴት አይደለ? ሲሸልስ ውስጥ ግን ከዚህ የተለየ ነው። ተመልከቱ።
ይሄ የወንድ ሽንት ቤት ነው። እዚህ ጋር የምታዩትም ቅርጹ እንግዲህ የወንድ ሽንት ቤት እንደሆነ ያመለክታል ማለት ነው። በሴትና በወንድ የመራቢያ አካል ቅርጽ ሊመስላችሁ ይችላል፣ ግን አይደለም። እውነታውን ላሳያችሁ። ይሄ ወንዶች ነው። ይሄ ደግሞ የሴት ልጅ ዳሌ ቅርጽ ስለሚመስል ይኸውላችሁ እዚህ ጋር እንደምታዩት የሴት ሽንት ቤት ነው። ግን ሁለቱም ነገር የሴት ዳሌና የወንድ የመራቢያ አካል እንዳይመስላችሁ። ኮኮዶሜ የሚባል አስገራሚ ፍሬ አለ። ኮኮዶሜ የሚባለው ፍሬ ከሌሎች የዓለማችን ፍሬ የሚለየው ደግሞ ወንዱና ሴቱ በትክክል የሴት ልጅና የወንድ ልጅ የመራቢያ አካላትን ቅርጽ ስለሚመስሉ ነው ማለት ነው። ስለዚህ ይህንን ፍሬ ለወንድና ለሴት ለመለያ አድርገውታል።
Wow፣ እንደዚህ unique የሆነ ነገር ደስ አይልም? ግን ያወዛግባል። እውነት ለመናገር እንደዚህ ነገሮች ያወዛግባሉ። አስባችሁታል? ወደ ሽንት ቤት እየሮጠ ለመግባት የሄደ ሰው ገና ይቺን አገናዝቦ እስኪያውቅ ድረስ ነገሩ ይሄ ይለያል። እነሱ እንደዛ አስቦት አይደለም ቢባልም ያደረጉት ነገር ግን almost ግልጽ ነው።
ያላገባ ወንድ ላጤ ይባላል ወይም ወንደ ላጤ አይደለም? ምን ማለት ነው ላጤ ማለት?
አጣ ያጣ መሰለኝ። ላጤ ያ
ለብቻው የሆነ ነገር ማንም የለም።
ለወንድ ነው ላጤ የሚባለው። ላጥ በል ምናምን ውጣ ከ family እንደማለት ነገር መሰለኝ።
ከቤተሰቡ ምን ያለ ነው የተለየ የተላጠ የተላቀ።
Wait a minute. Wait, wait a minute.
ከቤተሰቡ የተለየ ወንድ፣ ለትዳር ዝግጁ ሆኖ ከቤተሰቡ የተለየ ወንድ ይመስለኛል።
የተላጠ ነው ያለችው ላጤ ተለ። የምር ግን ትርጉሙን የሚያውቅ ሰው አለ? እስቲ comment ላይ እስቲ የምር የምታውቁ ካላችሁ ጻፉልኝ። የምር በጣም ፈልገዋለሁ። እኔም ትርጉሙ አይገባኝም። አንዳንድ ከማይገቡኝ ነገሮች ውስጥ ላጤ ማለት ትርጉሙ ይገባኛል፣ ግን ላጤ ሌላ ትርጉም አለው ወይ ነው? ከምን ተነሳ መነሻው? ያው አማርኛ ቃል አይደለ፣ የግሪክ አይደለ።
Bubba on the beat. DJ Marno, Marno, Marno. Hey, rock your dance. Rock, rock, rock. Rock, rock, rock. Rock, rock, rock. Rock, rock. Bop it, bop it, bop it, bop it, bop it. Bop it.
ኧረ ኧረ ቴኳንዶ ማሰልጠኛ ክለብ ምን አይነት እንትን ነው? ኧረ ቀልድ።
ባይስ ሰይዶ ደግሞ ምንድን ነው የሚለው?
ማን ነው ሰይዶ?
በቅናሽ ዋጋ ባይስ ማስታወቂያ ሰራብኝ እያለ እየተናደደ ነበርና።
አሀ፣ እሱ ይከፈለዋል እንዴ?
ኧረ ኧረ ገባለት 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 አይገልጸውም። ቀልድ ያለች ቀልድ ናት። ሲከፈለዋል።
ይህ መልእክት ለባይስ ነው። ባይስ ጭራሽ እኔን መናገር ፈለክ አሰብ በጫት እየሰራ በበርጫ ሂሳብ እየሰራ እኔን መናገር ፈለክ። ይኸውልህ ይኸውልህ 10 ጥብስ እኛ ምን በላው 10 ክትፎ ነው ለቁርሳችን። ይሄ ማለት አንተ የሰራው 10 ጥብስ 10 ክትፎ ቁርስ የምበላው ብቻ ማለት ነው። አንተ በአንድ በርጫ ማስታወቂያ እየሰራ ታወራለህ። የአንተ 100 ማስታወቂያዎች ተደርበው የኔ ቁርስ ሂሳብ አይችሉም። አገኘኝ።
እውነት ለመናገር ግን ይሄ ከሚናገረው ማለት ከሚለቀው 10 ቪዲዮ ያኛው አንድ ባይስ የሚሰጠው አንድ መልስ ምት ድክም ነው የሚያደርገው።
ይኸው መጣ።
ብታመም ያሳክመኝ
እኔ የምልህ ለምንድን ነው ሰፈራችሁ ማሸነው? እኛ ሰፈር ለምንድን ነው እየመጣ መሸነው?
እዚህ ጋር ስመጣ ይወጠረኛል ሁሌ። ይኸውልሽ ልምድ ነው። ልምድ ደግሞ ማስቀረት ምቹ ነገር አለ።
ብሎኬቱን እኮ አበሰበስከው።
ምን ችግር አለ?
የእናቴ አባታችን
ግቢ ጨርሰህ አትመጣም? ግቢያችሁ ሽንት ቤት የለም? የለም። ምን ደብሮ ነው? ደብሮ ነው? ደብሮ ነው? ገና ቁጭ እላለሁ።
ንቀት ደግሞ አለብህ እንዴ? ድጋሚ ማለት ነው ብትመጣ ወደዚህ አካባቢ ከዚህ በኋላ ብትመጣ አለቅህም።
ትወጣጠራለህ ገና።
ሰማኛ? እሺ ብቻ አይደለም ተግብረው። አይ ካልክ ደግሞ ቁረጥ ነው ይቆረጥ። ይሄ ሲጀመር እኮ ኑሮም እኮ አይጠቅምም።
የምር ቁጭ ለመንህን ነው የሚመስለው እንትኑ ፊቱ አይደለ ልጅ ለእኔ ብቻ ነው ወይስ?
እስኪ ብር አበድሪኝ።
ኧረ እረፊ አንቺ ሴትዮ፣ ለሚሰማሽም ጥሩ አይደለም።
ምን ችግር አለው ካልሽ ብታበድሪኝ?
ከኔ ከታናሽሽ ብር መጠየቅ አያሳፍርሽም?
አያሳፍረኝም።
ገንዘብ መስራት ትፈልጊያለሽ?
አዎ። እንዴት?
ተከተይኝ።
ልንዘርፍ ነው?
ስንት ይዘሽ ነው? ዳቦ ግዛለኝ። አሁን የሴት ዳሌ ስትከተል እንደነበር ልንገራት ወይስ ሁሉም ታመጣለህ?
ያመሌ ጉድ ሰርቶኝ ነበር።
ምን ጊዜም ቢዝነስ ማለት የሰውን ድክመት ማወቅ ነው። እሺ።
ይቺ እሳት የሆነች ልጅ።
Hi፣ በጣም ስሜታዊ ልሆን እችላለሁ። ታገሱኝ። ይህን ቪዲዮ
ምን ነው ምን?
ከነፍስ ከልከ ያኗኗረኝ መቷ መውደድ ባንተ ጥላ ከመንፈስ ገዳም ገባው።
አንተ ምንም አለ ፈጣሪ እንደተቻቻላችሁ ያኑራችሁ። ግን እኔ ድሮ እንደዚህ አይነት አሁን romantic ቪዲዮ ምናምን እንስራ ስለው ባሌን ብዙም ፈቃደኛ ሳይሆን ሲቀር ስለምከብደው፣ በጣም ስለወፈርኩኝ የመጀመሪያ ልጄን ከወለድኩ በኋላ ስለምከብደው ነበር የሚመስለኝ። ግን ቅንነት ነው ያጣው እሱ፣ ቅንነት ነው ያጣው፣ ተነሳሽነትና ግፊት ነው የሌለው እንዲህ አይነት ቪዲዮ ላለመስራት እንጂ ይሄው እያየሁት አየን እኮ አየን። እስቲ ፍቅርህን ግለጽልኝ፣ እስቲ እንነጋገር ምናምን ስለው እሺ አረፍ በይ እንነጋገር። ይሄ ሰው ፍቅርህን በአንቀልባ እያስኬደ እኔ እናንተ ለምንድን ነው ቁጭ ብለን የምንነጋገር? ለምንድን ነው እንደ ሰው ፍቅርህን በአንቀልባ ማትገልጽልኝ? እኔ በጣም ነው የማዝነው በእውነት። አባን 8 ዓመት ሊሆነና እንደ ዛሬ ግን ተሰምቶኝ አያውቅም። ለምንድን ነው ከሰው በታች የምታደርገኝ? ተሸከመኝ፣ እንድትሸከመኝ ነው።
አረ ሰው አታበላሹ ባካችሁ። አንዳንድ ሰዎች የምትለቁት ቪዲዮ ለሰው መከራ ነው የሚሆነው።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት። ምን ማለት ነው? የጨረቃ ቤት?
ከመሬት ትንሽ ከፍ ያለ።
ከመሬት ከፍ ያለ ምን ያክል አየር ላይ ነው? አየር ላይ ያለ ቤት ማለት ነው። የወተት ተዋጽኦችን ጥቀስ። ውሃ። የወተት ተዋጽኦችን ጥቀስ። ውሃ። ትክክል ነው። By the way እሱ የተናገረው በአሁኑ ሰዓት ወተት ይገነፍላል ብለን ብንጠብቅ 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 አለ ፈልቶ አለቀ አለ ጓደኛዬ ስልክ ወተት የሚያከራዩት ሰውዬ እሱ ደግሞ ሻጭ ነው፣ ካፌ ያለውና እሳቸው ውሃ ጨምረው ነው ሌትሩን ከፍ ለማድረግ እንዳይጎዱ፣ እሱ ደግሞ ውሃ ይጨምራል ሲሸጥ ደግሞ ከዛ እየቀጠነ እየቀጠነ መጣ። ወተት ተብሎ የሚመጣለት ራሱ ወደ ውሃ ተጠጋ። ከዛ በኋላ ምን ብሎ ጻፈላቸው? እባክዎትን እርሶ ውሃ በሚጨምሩ ሰዓት እኔ እንዳልጨምር ጨምሬያለሁ ብሎ ይንገሩ።
አሪፍ ነው። ጥሩ ሀሳብ ነው። እውነት እንደዚህ ተመካክራችሁም ቢሆን እስቲ መፍትሄ ስጡ። ጥቁር በቆሎ ሎሎ ቦጫጭሮ።
አንድ ነገር ሲናደዱ ቶሎ ነው እንትን ቶሎ ፊቱ ይጠቁራል። I mean እንደዛ መሆን የለብም። ሲጀመር ያለው ጥቁረት ይበቃል። Extra አያስፈልግም እኮ እንዴ friend፣ እንደዛ አይደለም። ምን ነው ይሄ በጣም የተደራጀ ብዙ መረጃዎች ወደኋላ 15 ዓመት ሁሉ ሄዶ ብዙ መረጃ ሰብስቦ፣ እኔ እንዲያውም በጣም መረጃ ሲሰበስብ ክስ ሊመሰረትብኝ ነው የሚመስል እንጂ የሆነ ፕሮግራም ሊሰራ አይመስልም። ለሁሉም አይደለም። እኔ አንተ ስነ ስርዓት የምታስይዛቸው ሰዎች ከአንተ በፊት እኮ እኛ አይተነው እኮ የአንተ ስሜት ተሰምቶን አንተ ስትነግርልን ደስ ይለናል እንጂ የተለየ ሳይንሳዊ የሆነ ገለጻ አልሰጠህም እኮ። አንተን ለመተቸት physician መሆን አይጠበቅብኝም፣ የጠፈር ባለሙያ መሆን አይጠበቅብኝም።
እኔ እነዚህ እነዚህን በተናገርኩ፣ እነዚህ እነዚህን በተናገርኩ ብሎ እንደ ማስረጃ ወይ እንደ እንትን የመጡ ነገሮች ነበሩ ቪዲዮ ላይ ሳየው ማለት ነው። በጭራሽ እነዛን ስለተናገርክ አይደለም።
በዚህ ደረጃ ተባብረን እናጥፋቸው እነዚህን subscribe እንዳታ እኔ ፖድካስት ልጀምር ብዬ ፈርቼ ነው።
እኔ ብዙ ጊዜ ፖድካስት ልከፍትና እፈራለሁ።
So አንተ እስክትጀምር መጠበቅ አለብን። አንተ የፖድካስት ምንድን ነው የሚባለው? ይሄ ውሃ ልክ ነህ፣ ደረጃና መዳቢ ነው አይደለም።
ደረጃና ጥራት
Everybody የራሱ talent አለው። አንተ እውቅና እስክትሰጠን መጠበቅ አለብን።
አልተቃወምንም እኛ እነሱ ስለተናገር ከየት አምጥተህ?
በጭራሽ። አንዳንዴ አዎ mislead ለማድረግ ያልተጠቀሱ ማስረጃዎችን ወይ evidence ኦችን ይዞ መጥቶ እኔ እነዚህን እኮ ነው የተናገርኩት፣ አይ እነሱን ስለመናገር ወይም ደግሞ እነዚህን ለምን ተናገርካቸው ብለን specifically targeted የሆነ እገሌን ለምን ተናገርክ እገሌን ለምን አልተናገርክ በሚል አይደለም።
እኔ የምልሽ ማያ፣ መቼም ትልቅ ሰው ነሽ፣ የዛሬ ሰው አይደለሽም። ፊትሽ ራሱ ሞዴሉ በዘንድሮ ልጁ ፊት አይመጣውም። በአንቺ ፊት የማውቀው እኔ ሼር የምትባል ዘፋኝና ማያ የምትባል የድሮ ሴትዮ ነው። እንደዚህ አይነት የድሮ መልክ ይዘሽ አንቺ አሁን እንደ ዘንድሮቹ እኔ ተው እንደምላቸው ህጻናት እንደዚህ ስትመላፍጪ እንደው
ጀነራል የሆነ ጉዳይ ነው። አንዳንድ ትችቶች
የሁለቱ የሰመረ ባሪያው በጣም አድናቂው ነኝ። በጣም በጣም አድናቂው ነኝ። ግን ይሄም point አለው። እውነት ለመናገር ስታዳምጡት ይሄም point አለው አይደለም? ወደ ሁለቱም እንትን ማለት አልፈልግም፣ መወገን አልፈልግም። Just ማዳመጥ ብቻ ነው የምፈልገው እንደዚህ አይነት ነገሮችን። ግን እስቲ ረጋ ብለው እንትን ቢሉ ደስ ይለኛል ቢያዩት።
የሚገርም የሀገር ውስጥ ቸኮሌት አይስማማትም። እንደዚህ እንትን allergic እንትን ይላታል እና በየሳምንቱ አስመጣላታለሁ እሱን ከፓሪስ ማለት ነው።
ከውጭ?
ከፓሪስ ነው ማስመጣ። እሱ ነው የሚገርመው። ለምትወደው ሰው እኮ normal ለምትወደው ሰው normally በሳምንት 2 ቀን ይሄ ክፉ አበባ አለ አይደል? 20,000 ነው 30,000 አካባቢ የሚሸጠው።
15,000 20,000
እንደዛ ነው።
ወይኔ ጉዴ!
እንደዛ ነውና እሱ አበባ በሳምንት 3 ቀን ነው።
ታድላ።
ቆይ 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 ተረጋጋ። ታደለች።
በጣም።
አዎ ነይ ያረዳልሽ ነይ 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 እናወራለን።
ወዴት ነው?
አውራን አላደግንም። ዛሬ ነው የተገናኘነው።
ለምን አታስረዳኝም?
እንዴት ላስረዳ? እኔ እንዴት ላስረዳ? ስማ እኔ ወልድ እኔ በፈጠረ ልለምንህ ልማጸን የረር ኮንዶሚኒየም ስቱዲዮ ተከራይቼ እንደምኖር ታውቃለህ።
እኔ ምንድን ነው ያጠፋሁት?
ለ6 ወር 6 ወር የቤት ኪራይ የሚዘጋ ሂሳብ ለፍቅረኛ አበባ ገዛሁላት ብለህ እሷ ፊት ትገለጣለህ ትገላለጣለህ።
ያደረግኩት ነው የተናገርኩት ምን አጠፋሁ?
ተው ተው ተው፣ ይኸውልህ አንተ ይኸውልህ ሀብታሞች አይገባችሁም። አንተ ዝም ብለህ የምታወራው እንደ ቀልድ የምታወራው እዚህ ጋር ሌላ ትርጉም ይሰጣል። ቤቴን ታፈርስብኛለህ።
ምንም አልገባኝም።
ይኸውልህ እንዴት ይገባል? Account ላይ ያለው balance ደፍኖታል። እንዴት ይገባል? ይኸውልህ እውነት ነው ሀብታሞች ብዙ ነገር ያምራቸዋል። አማረች ልቸገርልህ ነው ልቸገርልህ ጓደኝነት ጓደኝነታችንን በተንኩ እኮ።
ምንድን ነው እያወራህ ያለው?
ይኸውልህ አንድ ነገር ልንገርህ።
ዛሬ ምንም ልክ አይደለም።
እሺ አንተ እኔ ነኝ ልክ አንተ ነህ ልክ ያልሆንኩ አባ ልትቸገርልኛለህ?
ምን ላድርግልህ?
ላስቸግርህ?
እሺ
ውጣ ከህይወቴ ሂድ።
ምን አጥፋ?
ሂድ ሂድልኝ በቃ በቃ ይኸውልሽ ገንዘቡን ተጠቅሞ በቃ ማይለኝ ነገር የለም።
ጓደኝነታችን
ያስጨሰኛል፣ ያስቅመኛል። በቃ እንጨፍር ነው የሚለኝ። በቃ በቃ ሂድ ሂድ ሂድ።
ይሄ ውሻ ድሮ ተሳላ።
አድንቄዋለሁ። መጨረሻ ላይ ያስቀየሰበት መንገድ በጣም ይመቻል። እውነት አንበሳ ደስ ይላል፣ ደስ ይላል። እና እንግዲህ የእስካሁኖቹ ነበሩ ቪዲዮቻችን። ደስ እንደተደሰታችሁበት እርግጠኞች ነን ይባላል እንግዲህ። እና በተረፈ subscribe ያላረጋችሁ subscribe ማድረጋችሁን አትርሱ። ሰሞኑ ምን እንደሆነ አይታወቅም፣ view በጣም ቀንሷል። በጣም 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 ቀንሷል። Like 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 ም view ም በጣም ቀንሷል። ምን እንደተከሰተ አይታወቅም። እንግዲህ ቲክቶክ ላይ account ኣችን ተመቷል ተመቷል ይባላል። እኛም ዩቲዩባችን ላይ ምን እንግዲህ ለማስተካከል እየሞከርን ነው። ምን እንደሆነ አላወቅንም። እንግዲህ ግን ከእንትናችን ወደኋላ አንልም፣ ከማቅረብ ወደኋላ አንልም። በተረፈ subscribe ያላረጋችሁ subscribe አድርጉ፣ like ያላረጋችሁ like አድርጉ። Comment ኣችሁ still በጣም ይፈለጋል። አስተያየታችሁን ንገሩን። የምናሻሽለውም ነገር ካለ፣ ማየት የምትፈልጉት ነገር ካለ፣ እዚህ ላይ reaction ይሰራ የምትሉት ካለ link ኡን ላኩልን። Comment ኣችሁን እንጠብቃለሁ በጣም። በተረፈ መልካም ጊዜ፣ መልካም ሳምንት፣ ጤና ይስጥልን።
ወይ ነዶ።